ነበርሽ? የት ነበርሽ?
ትምህርት ቤት።
እስከዚህ ሰዓት ድረስ ከነዛ ዘልዛላ ጓደኞችሽ ጋር ገጥመሽ ነው አይደለም?
አረ ሳሚ፣ እግዚአብሔርን ከነገርከኝ ጀምሮ እኔ ከነሱ ጋር ሆኜ አላውቅም።
በዚህ ጉዳይ ላይ ስንት ቀን እንነጋገር? ለምንና እማማና አባባን ታሳዝኛቸዋል?
እሺ ቆይ እኔ ምን አደረግኩኝ?
ሰብሰብ በይ፣ በእኔ ውጪ። እንዴ እኔ ከሴት ጋር አይተሽኝ ታውቂያለሽ? እማማ በአንቺ ትፈርብሽ፣ በእኔ ኮርተው በአንቺ ይፈሩ።
አረ ሳሚ፣ እኔ በፍጹም ምንም ነገር
ከዚህ በኋላ ግን ከማንም አይነት ጓደኛ ከወንድም ሆነ ከሴት ጋር እንዳላይሽ። ሄድሽ ትምህርት ቤት መጣሽ ቤትሽ። ከአንድ ሰው ጋር ባይሽ ነግሬሻለሁ፣ እገልሻለሁ። ጊዜው ከፍቷል።
እስካሁን የት ነበርሽ? በቃ በቃ፣ ይሄ ሰበብ ነው። አንቺ ልጅ ግን በእጄ ሰበብ ለመሆን ትፈልጊያለሽ እንዴ?
ቆይ እኔ እኮ
ዝም በይ። ቆይ የያሬድ እህት ለስንት ስትጠበቅ አሁን የት እንዳለች ታውቂያለሽ? ዲቃላዋን ለእናቷ አሳቅፋ ቡና ቤት አይደለም?
ታዲያ እኔና እሷ ምን አንዳደረገ?
አንቺም ነገ ያው ነሽ። ስሚ፣ እኔ ታላቅ ወንድምሽ እኮ የቤተሰቦቼን ስም በክፉ አስነስቼ አላውቅም። እና ዛሬ አንቺ ደርሰሽ እንዲዋረዱ ትፈልጊያለሽ?
እኔም እኮ ብሆን ተምሬ ጥሩ ደረጃ መድረስ እንጂ ሌላ ነገር ነው።
ይህ ሳይሆን ቢቀር ግን ቅሌትሽን ትሸከሚያለሽ። በዚህ አስከፊ ዘመን ቀብጠሽ ተቀብጠሽ ዲቃላሽን ወይ ደግሞ በሽታሽን ይዘሽ ብትመጪ ጨርቄን ማቄን ሳቲ ከዚህ ቤት ውልቅት ያለሽ። ከትምህርትሽ ዝንፍ እንዳትይ። ጨርሻለሁ፣ ግቢ።
ነይ ነይ እኮ ነው የምልሽ።
ሰውዬ ክብርን ጠብቅ።
ክብርህን ጠብቅ። አንቺ warning መሆኑ ነው እንዴ? Hard እያበላሽኝ ነው እንዴ? ስሚ፣ ትላንትና ያልኩሽን ነገር ምን አደረግሽ?
በቃ አልተመቸኝም።
አልተመቸኝም።
አዎ።
ተረጋግተሽ መልሽልኝ አንቺ ልጅ። ስሚ፣ ምን አደረግሽው? ተናገሪ እንጂ።
እንዴ በቃ እኔ ትምህርቴን መማር ነው የምፈልገው። ለምን አይገባህም?
ትምህርት ቀለሜዋ፣ እኔ እኮ አንድ ጊዜ ተመችኝ፣ አመቱን ሙሉ ትማሪያለሽ እኮ ነው የምልሽ። አለበለዚያ ጭራሽ እንዳትማሪ ነው ማድረግሽ። እሺ?
ኧረ እባክህ።
እንዲያውም ይታይሻል። ይኸው black and white የሆነ መልስሽን ነገ ባልሰማ ጸጉርሽን ላጭቼ ለእናትሽ ነው ምልክልሽ። እሺ?
እስኪ ልቀቀኝ እባክህ ወደዛ።
አንቺ ለምን አይገባሽም? ስሚ፣ ለምን mood አይገባሽም?
በእናትህ ተወኝ አንተ ልጅ፣ እኔ ፈተና
አንተ ብቻ አንቺ ማላመጫሽን ከማዳመጫሽ እንዳላገናኝ።
ኧረ እባክህ።
እንዴ ስሚ እንጂ መማር አትፈልጊ?
በእናትህ እኔ ፈተና ደርሶብኛል፣ ጥናት ላይ ነኝ።
እና ባለፈው የነገርኩሽን ጉዳይ ምን አደረግሽው?
አልተመቸኝም።
አልተመቸኝም?
አዎ አልተመቸኝም።
ስሚ፣ ከነገ ጀምሮ እንዲህ አንገራግራለሁ ብትይ አይደለም ለትምህርትሽ ለህይወትሽ ያሰጋሻል። አስቢው።
እሺ ለምን ነበር የፈለግሽኝ?
እኔ እንኳን የፈለግኩሽ ትንሽ ነገር ላናግርሽ ፈልጌ ነበር።
እኮ ስለምን? የወንድምሽ አነሰና ደግሞ አንቺን ጀንጅኝልኝ ብሎ ላከሽ?
እንዴ እስቲ ቆይ ረጋ በይ። ማን ነው እሱ?
ኧረ እባክሽ አላውቀውም ለማለት ነው። ወንድምሽ ነዋ። ስሚ፣ ሴት ሆነሽ ግን ለሱ መላላክ አልነበረብሽም። እሺ ሴትነቴ ለጊዜያዊ ስሜቱ መጠቀሚያ ሲያደርገኝ መገሰጽ ነበረብሽ። ልትመክሪው ሲገባ ግን መተባበርሽ ያሳዝናል።
ቆይ እንዴ ምን እያልሽ ነው? የኔ ወንድም አቤልን ታውቂዋለሽ?
እማወራልሽ ስለ አንቺ ወንድም አቤል ነው። እሺ እንዴ ከትምህርት ቤት ስወጣም ሆነ ስገባ እየጠበቀ አላስተምራለኝ። ብታስጠነቅቂልኝ ግን መልካም ነው።
እንዴ የኔ ወንድም?
አዎ አቤል፣ ልትመክሪው ይገባሻል። እዚህ ኤድስ በተንሰራፋበት በዚህ ቀውጢ ዘመን ይሄ መጥፎ አመሉ ራሱንም ሆነ ሌሎችን ሊጎዳ ይችላል። አንቺስ ብትሆኚ ግን ሴት አይደለሽም እንዴ? ይሄንን ነገር በእኔ ላይ እንዲያደርግ ለምን ትፈቅጂለታለሽ?
የሚገርም ነው። እኔ እኮ የፈለግኩሽ ለዚህ አልነበረም። ማለት ያንቺም ወንድም መግቢያ መውጫ ሳጣኝ፣ ትምህርቴን ልማር ከለከለኝ።
ማ ሳሚ?
አዎ ያንቺ ወንድም ሳሚ።
እንዴ እሱማ አያደርገውም እንዴ።
አድርጎ ነው። ለዚህ ነው የቀጠርኩሽ። እዚህ ቦታ ቀጥሬሽ እነግርሽና እንድትነግሪልኝና እንድታስጠናቅቂልኝ ትምህርቴን በሰላም እንድማር ብዬ ነው የቀጠርኩሽ።
ሳሙኤል የኔ ወንድም?
አዎ።
ሰላም ነሽ?
ምን እያደረግክ እንደሆነ ይገባል።
አንተስ ምን እያደረግክ እንደሆነ ታውቃለህ?
እህቴ እኮ ነው።
እሷም እኮ እህቴ ናት።
ሁለታችንም እህቶቻችሁ ነን። በራሳችሁ እህቶች ላይ ሊደረግ የማትፈልጉትን ነገር በሌሎች እህቶቻችሁ ላይ አታድርጉት።
አቤት ወንድም ኩራት ይመስለኝ ነበር። የምኮራብን ያክል ግን አፈርኩ።
አንቺ ታላቅሽ እኮ ነኝ።
በእድሜ ታላቅ ነህ፣ በአስተሳሰብ ግን ዛሬ ከኔ አንሰህ ተገኝተሃል። ራስሽን ጠብቂ እያልክ ትመክረኝ ነበረ። አንተ ግን ራስን አልጠበቅም።
ሳምሶን፣ ከዛሬ ጀምሮ ታላላቆቻችሁ እኛ ነን። ትምክህት ካልያዛችሁ በስተቀር ከኛ ልትማሩ ይገባል። አሁን መሽቷል፣ ፈጠን ወደ ቤት።
አንተን በጊዜ ቀጥል።